ጤና ይስጥልን። ዛሬ ያው ከዚህ በፊት እንደምታውቁኝ ገመቹ ጁፋር ነኝ። በዚህ በዲሲ፣ ዋሽንግተን ዲሲ አካባቢ ነው የምኖረው። በአሁኑ ሰዓት በተለያየ ሚዲያ ላይ ስለሚካሄደው በኢትዮጵያን በተመለከተ ግማሹ አፍርሰን እንገነባለን ይላሉ። ሌላ ደግሞ ዘረፍ ኢትዮጵያ አትፈርስም የሚልም በጀግኖች በኩልም የሚነገር ነገር አለ። ስለዚህ አጭር መልእክት ለማስተላለፍ ነው የምፈልገው። አባቶቻችንና እናቶቻችን አያቶቻችን ለረዥም ጊዜ ለአፍሪካ ነጻነት ብርሃን የሆነችዋን ኢትዮጵያ የገነቧት ሚሊዮኖች ተከስክሶባት ነውና ማንም ተነስቶ የሚንዳትና የሚገነባት አይደለም። በተለይ በሎንዶኑ ላይ በተደረገው የማናለብኝ የአገር ፍቅር የጎደላቸው፣ የማናቃቸው መስሏቸው የሌላቸው ማዕረግ ጭነው ዲዲቲያቸው ሲነፉ ጉራቸው ሲናገሩ ሰምተናል። በጣም ነው ያዘንኩት። አገር ለመገንባት ሆነ ለማፍረስ title ወይ ደግሞ ያልሆኑትን ሆንኩ ብሎ መናገር ባላስፈለገ ነበር። ኢትዮጵያን ለማፍረስ እና ለመገንባት የማንም ጨፋሪ ሳይሆን የኢትዮጵያ ሕዝብ ጉዳይ ነው። ዛሬ የሚያደርጉት ይህንን የሚያወሩት ወሬ ባዶ ፉከራ፣ ወያኔ ኢትዮጵያን ለመግዛት ለ100 ዓመት ያቀደችው ሰፊ የኦሮሞ ሕዝብና አማራን ሕዝብ በመከፋፈል መሆኑን ሳይደብቁት information ኑ ሚኒስቴሩ ጌታቸው ረዳ የተናገረውን ማስታወስ ይበቃል። አማራና ኦሮሞ እሳትና ጭድ ነው ብለን ስንሰራ ነበረ። የኛ የስራ ወደኋላ መጎተት ነው ለዚህ ሁሉ ያመጣ ነው ያለው። አንዳንድ ጨፋሪዎች ከዚህ ዲሲ ከማንነታቸውን አብረን ብዙም የሰራን አለን። ግማሹ ከካሊፎርኒያ ባላስፈለጋችሁ ነበረ፣ ድሬ መሄድ ነበረባችሁ። የኦሮሞ ሕዝብ ዛሬ ሀብታሙ፣ የተማሪው፣ ወጣቱ ሲጨፈጨፍ ከአሜሪካ ሎንዶን መሄድ ሳይሆን ከአሜሪካ ወደ ኦሮሚያ ጫካ ሄዳችሁ ብትዋጉና ኦሮሚያን እንገነጥላለን ብትሉ በአማረ ነበር። አንተ ደግሞ ከዚህ ከዲሲ ማን ነው ከሜሪላንድ ሄድኮ እንገነጥላለን ብለንም እኮ ጫካም ወደዛ አካባቢ ነበርን እኮ። የነበረውን ሁኔታ እዛ የነበረውን ማን ነው ቶሮንቶም ሄደን ያልከውም ያልነውም ብዙ ነገር አለ እና ግን አገር ለማፍረስ ያልሆኑትን ሆንኩ ብሎ መናገር የሚያሳዝን ነው። ምን ማስረጃ አለ አንተ አገርን አፍርሰ ሌላ አገር የመገንባት? ምን ማስረጃ አለ ለዛ? የ millions ኢትዮጵያኖች ደምና አጥንት የተከሰከሰባትን ውድ እናት ሀገራችን ማንም አያፈርሳትም። አዎ አጨብጫቢዎች በዙ። እንዳንተ ለአንተ የሚያጨበጭቡት ስለ ሀገር ፍቅር የሌላቸው ናቸው። ለዛች ሀገር ደግሞ ያልደሙም ናቸው። ምናልባት ታሪክም የላቸውም ከኢትዮጵያ ሕዝብ ጋር እና ከሀገሪቷ ጋር። አዲስ ታሪክ ለመስራት ኢትዮጵያን ለማፍረስ የምታጨበጭቡት ምናልባት ከዛች ሀገር ጋር ታሪክ የላቸውም። ሌላ ደግሞ ወያኔ ኦሮሞንና አማራን ገነጣጥዬ ስገዛ ያቀድኩትን እቅዴ ተበላሽብኝ ስላሉ አይ አልተበላሽም፣ እኛ ኦሮሞዎች ከአማሮች ጋር አንገናኝም አንታወቅም ለማለት ነው። ጉዳዩ ይሄ አይደለም። ጉዳዩ የጎንደር ህዝብ የኦሮሞ ደም ደማችን ብሏል። ኢትዮጵያም ኦሮሞም ሁሉም የኢትዮጵያን ህዝብ ደም አንድ ነው። ምክንያቱም በአፍሪካ ውስጥ ለአፍሪካ ነጻነት ሁሉም ለዛች ሀገር ደሙን ያፈሰሰ ደማቸው አንድ ነው። በደማቸው በአጥንታቸው መከስከስ ያችን አገር ያስረከቡን ህዝቦች ደማቸው አንድ ነው። ስለዚህ እናንተ በተለይም ዶክተር በጥቅሱ ወይ ደግሞ በቅንፉ ዶክተር ብያለሁ። ዶክተር ለመሆን እኮ ትምህርት ቤት መሄድ ነው እንጂ ስቴፕ ማን ነው ከአንደኛው ክፍለ ዓለም ሄደው ሌላ ዓለም ላይ ዶክተር ነኝ ብሎ መናገር አይደለም። ጅብ የማያውቁት አገር ሄዶ ቁርበት አንጥፉልኝ ይላል አሉ። አገር እበጣጥሳለሁ ብሎ ለመፎከር ዶክተሬትን መጫን አያስፈልግም። አገር መከፋፈል ደግሞ የሚቻለው በጠመንጃ አፈሙዝ ነው። ጠመንጃ መያዝ አለብህ። ከዚህ ይህንን ቢራና ስጋ በልተን ጠግበን እንደ አህያ መጮህ የለብንም። ጫካ ገብተህ ተዋግተህ ወያኔን ካሸነፍክ በኋላ ነው። እኛ ያለን አንድ ጠላት ወያኔ ብቻ ነው። ይህንን ደግሞ አገር መገነጣጠልም የምትችለው ጫካ ስትገባ ነው። ግባና እኒ እዚሁ ዝም ብለህ አታጨብጭብ። አንድ ይሄ ነው። ሁለተኛ ለአማራ ወንድሞቼ የምነግረው ነገር አለ። ማንም ስላወራም አይደለም፣ ማንምም ስላለ አይደለም። ወሳኙ ለኢትዮጵያ ሕዝብ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ የዛችን ሀገር ወሳኝ ስለሆነ ማንም ከማንም በላይ ለኢትዮጵያ እኔ ነኝ ማለት አይችልም። ኢትዮጵያ በሙሉ እኩል መብት አለን። በጋራ እንታገላለን። ስለዚህ ማንም ተነስቶ ስሙንና ማዕረጉን ቀይሮ እንደፈለገ ብናፈስ ያ ነገር ይሆናል ብሎ አይደለም። ቆራጡ ነው፣ ቆራጡ ነው። የኢትዮጵያ አንድነት ፈላጊ ሚሊዮኖች ናቸው፣ ሚሊዮኖች ናቸው። ወጥቶ ስለተናገሩም አይደለም። ግን የሚያሳዝነው ስንቱን ስንቱን አብረን አልፈን መጥተን ዛሬ ሄደው እንደው አገር በጣሽ አገር በታኝ። ኢትዮጵያ አሮጌ ቤት አይደለም አፍርሰህ የምትገነባት፣ ተገንብታለች። በሚሊዮኖች አጥንት። ለማስታወስ የ1988ቱን የአድዋን ጦርነት ማስታወስ በቂ ነው። በዛ ውስጥ ተካፍለህ ይሆን አቦ ዶክተሮች በዛ ውስጥ ነበራችሁ? አያቶቻችሁ በዛ ውስጥ ነበረ? አልነበራችሁም። ከታሪኩ ቦታም የላችሁም። የ1923 እስከ 28 ዓመትስ የአድዋ የ5 ዓመት የጣሊያን ጦርነት ውስጥ ወላጆቻችሁ ነበሩ? ገብታችሁበታል። አጥንታችሁ ተከስክሷል። ስለዚህ እናንተ የኢትዮጵያ ፍቅር የላችሁም። ፍቅርም እንዲኖራችሁም አልለምንም። ለዛች የኢትዮጵያ ሕዝብ ወሳኝ፣ ለኢትዮጵያ ሀገር ወሳኝ እውነተኛ ኢትዮጵያኖች ናቸው። እውነተኛ ኢትዮጵያኖች ደግሞ ዛሬ አንድ ጠላት ነው ያለን። በምንም አይነት መንገድ የወያኔን መልእክት ተሸክማችሁ ኦሮሞንና አማራን ከፋፍለን ለወያኔ ጊዜ እንሰጣለን የምትሉ ነው እንጂ የሚመስለኝ ለእኔ ኦሮሞን ሕዝብ ነፃ ልታወጡ አይደለም። ኦሮሚያ is a big country. Ethiopia is Oromia, Oromia is Ethiopia። ማንም አይነካትም፣ ማንም አይገነጣጥላትም። አንተ ትገነጣጠላታለህ እንጂ። በቃ ይህንን የምነግርህ የኢትዮጵያ ወሳኝ የኢትዮጵያ ሕዝብ ነው። እኔም ድርሻ አለኝ። ኢትዮጵያ አትገነጣጠልም። ሄደን የመጣንበት ታውቃለህ አንተ ትልቁ ሰው ባለ ዶክተሩ፣ በቅንፍ ውስጥ ዶክተር፣ የደረስንበት ሀገር እንዴት እንደሄድን ታውቃለህ። መንገዱ ብትንትኑ ወጥቶ በመንገድ ውስጥ ዛፍ በቅሎ ቤቶች ፈራርሶ በአካባቢ ሰዎች የሚመራ በየቦታ ስንፈተሽ እንደነበረ ታውቃለህ። We don't need second ሶማሌ። ኢትዮጵያ የኢትዮጵያኖች ነች። ኢትዮጵያ የኦሮሞ ነች። ኢትዮጵያ የአማራ ነች። ኢትዮጵያ የጉራጌም ነች። ኢትዮጵያ የትግሬም ነች። ኢትዮጵያኖች የእኛ የምንፈልገው የህግ በላይነትና በዛች ሀገር ውስጥ የእያንዳንዱ ሰው መብት ተከብሮ መኖር አለበት። ያንንም ደግሞ ከአማራም ለምነን አይደለም የምናገኘው፣ ከወያኔም አናገኝም፣ በትግል እናገኛለን። አማራ እንዲህ ያደረገ ምናምን አይደለም። ዛሬ የዛሬ አማራ አይደለም የበደለን፣ ያ ታሪክ ነው። ግን በወደፊቱ በምትፈጠረው ኢትዮጵያ ውስጥ እያንዳንዳችን በምናደርገው ትግል ዋጋ ነው የሚሰጠን። አማራ ዲሞክራሲ እንዲሰጠንም አልፈልግም፣ ትግሬም እንዲሰጠንም አይደለም።
የኢትዮጵያ ሕዝብ ካወዳ ለእኩልነት ለነጻነት በሚያደርገው ትግል ነው የነገ ኢትዮጵያ የምትመሰረተው እንጂ ዛሬ በምንፈልገው አይደለም። የትግሉ ውጤት ነው። በትክክሉ እንደሚያስፈልገው ከታገል ኦሮሞም በኦሮሞነቱ በስፋቱና በትልቅነቱ በሚፈጠረው መንግስት ውስጥ ቦታ ይኖረዋል። ያንንም ደግሞ በለመና ሳይሆን በትግል ነው የምናገኘው። ስለዚህ ለማንኛውም የኢትዮጵያ አንድነት አፍቃሪዎች ወሳኝ ትግል የዛሬ አፋኝና ፋሽስት የባንዳ ተላላኪዎችን ከዛች አገር ውስጥ ነቅለን በዛች አገር ውስጥ የእኩልነትና የወንድማማችነት አንዲት ኢትዮጵያ መመስረት ነው። ከዚህ ውጪ ምንም ነገር ሊመጣም አይችልም። እንዳይመጣም እንታገላለን፣ እናሸንፋለን። ኢትዮጵያ በአንድነቷ ለዘላለም ትኖራለች። እኛም ለዛ ደማችን እንከፍላለን። ስለዚህ የኢትዮጵያ አንድነት በኢትዮጵያኖች ህዝቦች ላይ የሚወሰን እንጂ ትኬት ቆርጦ በአውሮፕና አሜሪካ መካከል በሚሯሯጡት አውዶልዳዮች አይደለም። እናውቃለን፣ እንታወቃለን። ስለዚህ በዚህ ያብቃ። ብዙ አታውሩ። ወንዶች ከሆናችሁ ኢትዮጵያን እንበትናለን የምትሉ ጫካ ግቡ። ከዛ በጠመንጃ መጀመሪያ ኢትዮጵያን ከመበተን በፊት ወያኔን መጣል አለባችሁ ማለት ነው። ከዛ በኋላ ነው። ከዛ በኋላ ብትናገሩ ይሻላል። ስለዚህ ጀግኖች የኢትዮጵያ ህዝቦች፣ ጀግኖች የኦሮሞ ልጆች፣ ጀግኖች የአማራ ልጆች፣ የአማራ ደም ደማችን ነው። የኦሮሞ ደም የሁሉም ደም ነው። እኛ ሰፊ ህዝብ ነን። እኛ ግንድ ነን። ኢትዮጵያ አገራችን ነች። ማንም አይበትናትም። እናንተ አገር እንበትናለን የምትሉት ውጪ ሆናችሁ ነውና አገር ቤት ግቡና ጫካ ግቡና ያኔ ጥሩንና እንነጋገር። አሁን እዚህ ዝም ብለህ አታዶልድል፣ እየዞርክ አታውራ። ይህንን ወያኔን ለማስደሰት ካልሆነ በስተቀር ለኦሮሞ ህዝብም ለኢትዮጵያ ህዝብም አትበጁም። Okay፣ ወንድ ከሆናችሁ ጫካ ግቡ። ከጠመንጃ አፈሙዝ ነው ነፃነትም የሚገኘው። አገርም የምታፈርሱት ያኔ ነው። ውጪ ግን እዛ የላችሁ የምታደርጉትን ነገር አቁሙት። ሰፊ የኦሮሞ ህዝብ ዛሬ የሚፈልገው በተወለደበት ቀዬውና አገሩ ላይ በነፃነት አፉ ባህሉም አኗኗሩ ሁሉ ተከብሮለት እንዲኖር ነው የሚፈልገው እንጂ አገር የመገነጣጠል ጥያቄው አይደለም። ጊዜም ያለፈበት ነው። Okay። ስለዚህ ማንኛውም ለኢትዮጵያኖች የማደርገው ጥሪ ማንም ወጥቶ ስለደነፋ አገር አይገነጣጠልም። አገር አይገነጣጠልም። ልትገነጣጥሉም አትችሉም። መጀመሪያ እስቲ ወያኔን አስወጡና ከዛ በኋላ ተንበርክከን እንለምናቸዋለን ለኢትዮጵያ አንድነት። ግን ከዚህ ትኬት እየገዛ እዛ እየሄድክ በምታወራው አይደለም። ጫካ ግባና ከዛ በኋላ ታደርጋለህ። ያኔ እናምን ይሆናል። ስለዚህ ማንኛውም ሰው አገር መገንባት ማፍረስ ቀላል ነው። ትልቁ መገንባት ነው። አፍርሰን አፍርሰን እንገነባለን የምትሉ ነገር ለእኔ አይገባኝምና ይህንን እንደዚህ አይነቱን logic ም አልቀበልም። አገሪቷ አትፈርስም፣ ለዘላለም ትኖራለች። የኦሮሞ፣ የአማራ፣ የጉራጌ፣ የአጠቃላይ የኢትዮጵያ ብሔረሰቦች አንድነትና ህብረት ይጠነክራል። ሁሉም ሰው እንደ ደረጃና እንደ መጠኑ፣ እንደ ስፋቱና እንደ ብዛቱ በሚፈጠረው መንግስት ቦታ ይኖረዋል። አገራችን ገና የዳቦ ቅርጫት ትሆናለች።